ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና አላህ Subhanahu Wa Ta'ala የሰው ልጆችን አቋማቸውን እንዲያስተካክሉና ስህተታቸውን እንዲያርሙ በተለያየ መልኩ ያነቃቸዋል፣ ይመክራቸዋል፣ ይዘክራቸዋል ማለት ነው። እና ሰዎች ሲባሉ ያው ሶስት መደብ እንዳላቸው ግልጽ እያደረገ ነው ማለት ነው። አንደኛ የለየለት አይን ያወጣ ይሉኝታ ቢስ ከሃዲ ነው። የክህደቱ አይነት የተለያየ ሊሆን ይችላል። ብዙ ቡድን አለው ለራሱ ማለት ነው። ሁለተኛ ደግሞ በዛ ተቃራኒ ንጹህና ፍጹም የሆነ አማኝ ነው ማለት ነው። የትክክለኛው አማኝ የሚኖረውም ለእምነቱ ነው፣ የሚሞተውም ለእምነቱ ነው። አላማውን ያውቃል ማለት ነው። ሶስተኛው ግን በሁለቱ መካከል የበቀለ አራሙቻ ነው፣ እንክርዳድ ነው ማለት ነው። እና ሸክሉን ስታየው በአንድ መልኩ ሁለት ገጽታ አለው ማለት ነው። ሙስሊሞቹ ጋራ ሲመጣ ሙስሊሞችን የሚመስል ገጽታ ያሳያል። ከሃዲዎቹ ጋራ ሲሆን ደግሞ ከሃዲዎቹን የሚመስል ገጽታ ያሳያል ማለት ነው። ስለዚህ እዚህ ጋራ ሲቆም የራሱ ሱራ ያረጋል፣ ለዛኛው ደግሞ የራሱ ሱራ ያረጋል። ይሄ የአኺራው ጉዳይ ቀርቶ በዚህ በምድር ላይ ለሰው ልጆች ማህበራዊ ህይወት ጸር ነው ራሱ። ለካፊሮቹም ራሱ ጥላት ነው ቢያውቁ ኑሮ። ካፊር እኮ ያው አምኛለሁ እሱ የያዘው አቋም ሐቅ ነው ስላለ ነው፣ ከልቡ ያምንበታል። ሐቅ ነው ስላለ አንድ ሰው ሐቅ ነው ብሎ ያመነበትን ነገር ይዞ ቢቆም እስታልገባው ድረስ ማዕዙር ነው ማለት ነው። ምን ይፈረድበታል? የኔ እምነቴ ይሄ ነው ነው የሚልህ እኮ። ይሄ እምነቱ እስከሆነ ድረስ ለእምነቱ ነው የሚኖረው ማለት ነው፣ የተሳሳተም ቢሆን። ይሄኛው ግን የኔ እምነት የሚለው የለውም፣ መካከለኛው ማለት ነው። የኔ እምነት የሚለው የለውም። እሱ ሁልጊዜ ለጊዜው መኖር ብቻ ነው የሚፈልገው። ዝና፣ ስም፣ ጥቅም ብቻ ነው ማለት ነው። ጥቅም ከተገኘ ከማንም ጋር አይጣላም። እና ከሙስሊሞቹም ጋር አንተ ጋር ሲሆን መስጂድ ሰተት ብሎ ገብቶ አንተ ጋራ ይሰግዳል፣ ይጾማል፣ ሙሐደራ ይሰማል፣ እግር መንገዱን ስለላም ያካሂዳል ማለት ነው። ዛሬ እንደዚህ ተባለ፣ እንደዚህ ተደረገ ይልሃል ማለት ነው። ከነዛኞቹም ጋር ከሆነ ቤተክርስቲያንም ገብቶ እነሱ ጋራ መቀመጥ ምንም ችግር የለበትም። ምክንያቱም ከዛም እንደገና ያለውን information ወስዶ ምናልባት ሙስሊሞችን ለማታለል የሚጠቀምበት ነገር ይዞ ሊመጣ ስለሚችል ማለት ነው። ስለዚህ ይሄ እንግዲህ የሰው ልጆች ካወቁት ይሄ መካከለኛው ቡድን ጸረ ኢንሳንያ፣ ጸረ ስብዕና ነው ማለት ነው። ሰዎችን በሙሉ በምድር ላይ በጤና እንዳይኖሩ የሚያደርግ አደገኛ ቡድን ነው ማለት ነው። አበጣባጭ ነው። የዚህ አይነቶቹን ሰዎች ደግሞ ሁሉም ሊያውቋቸውና ሊጠነቀቋቸው ይገባል። ለምን አውቆ ጠፍ ስለሆነ ምክርም አይቀበልም። እነዛ ካፊሮቹ ለምሳሌ ብዙ ጊዜ ባለማወቃቸው ነው፣ አማራጭ የላቸውም። በኩፍር ላይ ተወልደዋል። አባቱ ቅድመ አያቱ በሙሉ ካፊር ነው። ስለ እስላም የተዛባ መረጃ ነው የደረሰው። እስላም ማለት እንደዚህ መጥፎ ነው፣ እስላም ማለት ረሃቢ ነው እያሉ ነው የነገሩት። ያ የሞሉበትን ይዞ እስላም ውስጥ ያለው ኑር አያውቅም፣ አልሰማም። ቢያውቅ ኑሮ ይቀበለው ነበር ማለት ነው፣ ቅን ልቦና ካለው። ይሄኛው ግን አውቆ ቀምሶ አኝኮ የተፋው ነው ማለት ነው። ሙናፊቅ እስላምን አላውቀውም ሊል አይችልም። አብሮ ነው የሚውለው፣ ያውቃል ሁኔታውን ማለት ነው። ስለዚህ እንግዲህ ለሁለቱም ጠር ነው። ካፊሮቹም ቢሆኑ ቢያውቁት የዛ አይነቱን አቋም ቢስ ሰው እንደ ዘመድና ወዳጅ አድርገው ሊይዙ ባልተገባቸው ነበረ ማለት ነው። ይህንን ብዙ ጊዜ የምንበላው እኛ ሙስሊሞች ነን። ለምን እነዛ ካፊሮቹ በኩፍር ላይ ነው ያሉት። لا ذنب بعد الكفر፣ ተኩፍር በላይ ወንጀል የለም። ስለዚህ ሙናፊቅን ለምን ተጎዳኘ፣ ከሱ ጋር ለምን ዋልክ፣ ከሱ ጋር ለምን ተወያየ ተብሎ አይወቀስም ካፊር የሆነ ሰው። እንደውም ለሱ ጥሩ አገልጋይ ያገኘ የለየለት ካፊር እንግዲህ ደምሴና አበተ ምናምን መጥተው አንተ ጋር ቢቀመጡ ምን ልታረግ መጣ ነው የምትለው። ግን ያንተን ስም የያዘ የራሳቸው ሰላይ አምጥተው ካስቀመጡ ሙስሊም ነው፣ ችግር የለው፣ ኺድማ ነው የሚሰጠው ለነሱ። ስለዚህ ይሄ ሰውዬ ካፊሮቹን ተሚጎዳው ሁለቱንም ይጎዳል። በመሰረቱ ሰላም ያደፈርሳል፣ ግን ሙስሊሞቹ ናቸው ተጎጆቹ ማለት ነው። ለምን ሐቅ ነውና የያዙት ሐቃቸው ላይ ነው ጥላሸት የሚያሳድርባቸው ማለት ነው። እነዛ ግን ኺድማ ይሰጣቸዋል፣ ምናልባት እነሱ ሊያገኙት የማይችሉትን መረጃ ያቀብላቸዋልና በመጠኑም ቢሆን ተጠቃሚ ናቸው። በደባው ግን እነሱንም ለማስመታት ከፈለገ ወደ ኋላ የሚልበት ምክንያት የለም። ይህንን እንግዲህ ማወቅና መጠንቀቅ ያስፈልጋል። አቋመ ቢስ ሰው ሁል ጊዜ ችግር ፈጣሪ ነው ማለት ነው።
ብዙ ጊዜ ብዙ የዋሆች የሚበሉትና ለአደጋ የሚጋለጡት በእንዲህ አይነት መልቴዎችና ኖርባዎች ነው። እና ይህን እንድናውቅ ነው አላህ ብዙ ጊዜ ደጋግሞ በተለያዩ ሱራዎች በተለያዩ አንቀጾች የሙናፊቆችን ግፍና ደባ የሚያጋልጥና የሚያስተዋውቀው። እኛ ግን እስካሁን አልነቃንም። ሁልጊዜ እነሱ ሰለባ ሆነን ነው የምንገኘው። ያ አዩሃ الذين አመኑ ይላል። አሁንም እናንተ ያመናችሁ ወገኖች ሆይ፣ እንግዲህ ያ ከሃዲው ክህደቱን መርጧል። ሙናፊቁም ቢሆን ኒፋቁ ይሻለኛል ብሏል። እነሱ በመረጡት መንገድ ይጓዙ፣ አላህ የመዳኛ መንገድ አያሳያቸውም ብሏል። የአላህን ግብዣ አልተቀበሉምና ማለት ነው። እናንተ ግን አምነናልና የጌታን ጥሪ ተቀብለናል የምትሉት እናንተ ጋር እስቲ እንወያይ። እናንተስ ቢሆን እምነታችሁ የት ያህል ነው? ምን ያህል ነው ልዩነታችሁ ሊለን ነው ማለት ነው። እምነታችሁም በተግባር የማታረጋግጡ ከሆናችሁ በቃልና በስም እኮ አማኝ ነኝ ማለታችሁ በቂ አይደለም ለእናንተምና እናንተ ጋር ኒቃሽ አለኝ ይላል። ያ አዩሃ الذين አመኑ እናንተ በአላህ አምነናል፣ መብቱን ተቀብለናል፣ ነብዩን ተከትለናል የምትሉ ሰዎች ሆይ ላ ተተኺዙ الكافرين አውሊያ ምን ያህል ለይ ታመንክ? ለምን ከሃዲዎችን ወዳጅ ዘመድ አድርጋችሁ ትይዛላችሁ? ስምህ አህመድ ነው መሐመድ ነው፣ ትሰግዳለህ፣ ትጾማለህ፣ ካፊር የጌታ የዲን ጠላት ነው ትላለህ። ግን በተግባርህ ስታይ እሱ ጋር ስትተባበርና ስትፋቀር ስትጣመር ትገኛለህ። ምኑ ላይ ነው ሙእሚን የሆንከው ይላል። لا تتخذوا الكافرين اذا انتم صادقون في دعواكم الايمان ኢማን አለን ብላችሁ በምትናገሩት አባባላችሁ እርግጠኞች ከሆናችሁ ይህንን አቋማችሁን የሚያፈርስ ተግባር ማሳየት የለባችሁም። ካፊሮችን ወዳጅ አድርጋችሁ አትያዟቸው። من دون المؤمنين من دون الاكتفاء بولاء المؤمنين ሙእሚን በሆኑ አማኝ በሆኑት ወገኖቻችሁ መወሰን ሲገባችሁ በወገንህ መኩራት ሲገባህ ወገንህን ንቀህና ዘለህ ካፊር ጋር ሄደህ መጣመርና መተባበር አይጠበቅብህም። እውነት አማኝ ከሆንክ ለምንድነው የሙስሊም ወገኖቻችሁ ጥቂቶች አይደሉም፣ ይበቃሉ። በአለም ዙሪያ ያሉት መላይኖች ናቸው። በእነሱ መወሰን ሲገባችሁ ሙእሚኖቹን ንቃችሁና ትታችሁ ተራምዳችሁ ካፊሮች ጋራ አትዳሩ ይልሃል ማለት ነው። من دون المؤمنين ማለት من دون الاكتفاء بولاء المؤمنين ሙእሚን የሙእሚን አካሉ ነው። المؤمنون والمؤمنات بعضهم أولياء بعض إنما المؤمنون إخوة ይላል አላህ። ወንድማማች አድርጌሃለሁ። ምስራቅም ምዕራብም ደቡብም ሰሜንም ጥቁርም ነጭም ቅርቡም ሩቅም የምታቀውም ማታቀውም لا إله إلا الله ያለ ሙእሚን ሁሉ አካልህ ነው ይላል አላህ። ይህን የምታምን ከሆንክ ይሄ የወንድም እጥረት የለብህም። መላይኖች አንተ ወገኖች አሉ ማለት ነው። እነሱ ጋር መተባበርና መፋቀር ሲገባህ እነሱን ገሸሽ አድርገህ ትተህ ከካፊር ጋር ወደ ለምንድነው የምትጣመረው ይልሃል ማለት ነው። ይህንን እንግዲህ አቋምህና ስተትክን የማታርም ከሆንክ አንተስ ቢሆን የት ላይ ነው አማኝ የሆንከው ነው። አቱሪዱና አን ተጅዓሉ ሊላሂ ዐለይኩም ሱልጣነ ሙቢና በዚህ በተጋጨና በተፋለሰ አቋማችሁ ለአላህ በእናንተ ላይ አማኝ አለመሆናችሁን የሚያረጋግጥ መረጃ ልታቀብሉ ትሻላችሁ እንደ ይላል። ማለት በስምህ ያው እንደ ሙእሚን ነኝ ብለሃል፣ የተለያዩ እስላማዊ ተግባራቶችንም ለናሙና ታሳያለህ። ከዛ ግን ወላእህ ዝምድናህና ፍቅርህ ቁርኝትህ ከካፊር ጋር ሲሆን እኔ እኮ ሙስሊም ነኝ ያልኩት ሙእሚን ነኝ ያልኩት ለይስሙላ ያህል ነው፣ አለበለዛ ትክክለኛውና ውስጣዊ አቋሜ ከነጋሬ ጋር ነው እነ ጆርጅ ጋር ነው ማለትህ እኮ ነው። ይህንን ታልክ ታዲያ ራስህ መረጃ እያቀበልከኝ እኮ ነው ሙእሚን አለመሆንክን ይላል አላህ Subhanahu Wa Ta'ala። አንተ ጃሉ ሊላሂ ሱልጣነ ሙቢና ማለት ሁጀተን በይነተን እናንተ በቃላችሁ ሙስሊም ነን እያላችሁ ከካፊሮች ጋራ በመጣመርና በመተባበር በመፋቀራችሁ ሙእሚን አለመሆናችሁን የሚያረጋግጥ መረጃ ለአላህ እያቀበላችሁ ነው በገዛ እጃችሁ ይላል ማለት ነው። ግልጽ አይደለም ይሄ? ሱብሃንአላህ። እንግዲህ ላኢላሃ ኢለላህ ትላለህ፣ ትሰግዳለህ፣ ትጾማለህ። ወዲያው ግን ተመስጂድ ወጥተህ ትደውላለህ ጆርጅ ጋር ማለት ነው። ዛሬ እኮ እንደዚህ ነው እናንተ እንዲህ ማለታችሁ ደስ አሰኝቶናል፣ ደግፈነዋል ምናምን ትላለህ ማለት ነው። ሙእሚኑ ወንድምህ ግን ይጨፍጨፍ ይታረድ ተብሎ ይወሰናል። የታባቱ ደግ አድርጎታል ያክራሪ ትላለህ ማለት ነው። የምን ላይ ነው አንተ ሙእሚን የሆንከው ይልሃል አላህ Subhanahu Wa Ta'ala። من دون المؤمنين እንደ ሙእሚኖቹ መወሰንና በእነሱ ጋር መተባበር ትተህ እንደገና እነዛ ለየላቸው ከሃዲዎች ጋራ ያለህን ፍቅርና አክብሮት ትብብር የምትገልጥ ተሆነ ይሄ እኮ አንተ ራስህ በገዛ እጅህ እኔ እኮ ሙእሚን አይደለሁም የካፊሮች ወገን ነኝ ብለህ መረጃ እየሰጠህ ነው ያለኸው ይላል አላህ Subhanahu Wa Ta'ala። እና ተዚህ በላይ ማስረጃ የለምና ራስህ በራስህ እየመሰከርክ እኔ እንዴት አድርጌ ሙእሚን ነኝ ብዬ ልቀበልህ በማለት ግልጽ ያደርግልሃል ማለት ነው። ስለዚህ ሙእሚን አለመሆኑን ማንም ሰው በተግባር እየመሰከረ ነው ማለት ነው። ተቃልና ከተግባር ማን ነው ወሳኙ? አንድ ሰው እንግዲህ በቃሉ ሙስሊም ነኝ ያለ መግለጫ ይሰጣል። በተግባሩ ግን ያለው ስሜቱና እንቅስቃሴው፣ ድጋፉ፣ ትብብሩ ከካፊር ጋር ሆኖ ካየኸው ተግባሩ ነው የሚወስነው ማለት ነው። ምክንያቱም ሰው ዋጋ የሚከፍልበት ጉልበቱን፣ ገንዘቡን፣ ጊዜውን የሚያባክነው ለሚያምንበት ነገር ነው ማለት ነው። ለማያምንበት ነገር ግን ቃል ብቻ ይበቃዋል። በቃል ብቻ ተተሸነገለ ምንም ችግር የለም ማለት ነው። መስዋዕት የምትከፍልበት ነገር ግን ያመንክበት መሆኑን ያመለክታል፣ አቋም መሆኑን። ስለዚህ አተጃሉነ ሊላህ ሱብሓነሁ ቱሪዱና አን ተጅአሉ ሊላህ አለይኩም ሱልጣን ሙቢና ወይን አቅሉኩም ማለት ነው። እናንተ አሁን ዑቀላ ትባላላችሁ። እናንተ ራሳችሁ በራሳችሁ ማንም ሳይጠይቃችሁ እኔ እኮ ለይስሙላ ነው እንጂ አህመድ መሐመድ የተባልኩት አብደላ አብዱራህማን የሆንኩት አለበለዛ አቋሜና አካሄዴ ድጋፌና ስሜቴ ከነገሌ ጋር ነው እወቁኝ እያልክ ማስረጃ እየሰጠህ ነው። ይሄን ማስረጃ መስጠትህ ያስደስትሃል? ስተት አይደለም? እስቲ አንተ ህሊናህ ራሱ ይፍረድ ይላል አላህ Subhanahu Wa Ta'ala። ኢነል ሙናፊቂነ ፊ الدرك الاسفل من النار። ስለዚህ እንዲህ አይነት እንግዲህ ደባ የተሞላባቸው መልቲዎች በመሆናቸው እነዛ አስመሳይና አታላይ የሆኑት ሶስተኛ ቡድኖች በእኔ ዘንድ አልቆላቸዋል። እናንተ ጋር ነው ብዥታ ገሌ ሙስሊም ነው አይደለም እያላችሁ የምትጠራጠሩትና የምታወላውሉት። እኔ ጋር ግን እንኳን ሙስሊም ናቸው ተብሎ ሊጠረጠር ራሳቸው ባቀረቡት መረጃ መሰረት ተካፊር የባለጡ ጸረ እስላም መሆናቸውን ስለማቅ ቅጣታቸውም ልዩ ቦታ ነው የተመደበላቸው። የለየለት ካፊር የማይደርስበት አዘቅት ውስጥ ነው የመደብኳቸው፣ ደርከል አስፈል የሚባል ማለት ነው። የጀሃነም የመጨረሻ ደረጃ የሚባለው አሰቃቂው ክፍል ማለት ነው። እና ደርክ ማለት ወደ ታች የሚቆጠር ደረጃ ማለት ነው። ጀነት ደረጃት ነው። ጀነት የሚጀምረው እድገቱ ተታች ወደ ላይ ነው። ዝቅተኛ ደረጃ የተባለው አንደኛ ደረጃ እንደ ምድር ቤት፣ ከዛ ሁለተኛ፣ ሶስተኛ እያለ እያደገ ነው የሚሄደው። የጀሃነም ደግሞ አዘቅት ነው፣ ወደ ታች ነው። ቀላል ተቀጮች ከላይ ነው የሚሆኑት። ተላይ የሚቀጣው እየተጠበሰ እዡ መግሉ ምኑ እየጎረፈ እየተስረገረገ ወደ ታች ነው የሚጎርፈው። ወደዛ እየወረደ በሄደ ቁጥር ቅጣቱና ሰቆቃው እየከፋ ነው የሚሄደው ማለት ነው። ስለዚህ የሙናፊቆች መደብ የት ነው? የመጨረሻው አዘቅት ነው ማለት ነው። ሱብሃንአላህ። ተለየለት ካፊር ቀንደኛ ከተባለው ከፊራውንም በታች ማለት ነው። ከዛ በታች ነው የመደብኳቸው። ለምን? መልቲዎች መሰሪዎች ናቸውና እንደ ስራቸው እነሱ ማንም አያቅብንምና አያየንም ብለው ስለሆነ እስላምን የሚቦረቡሩት እነዛ ግልጽ የሆኑት ይሻላሉ በማለት እነዛን የለየላቸው ካፊሮች ከላይ ቀላልና ተረኛ ከሆነው ስመድባቸው፣ እነዚህኞቹን ግን የመጨረሻ ሰቆቃ የተሞላበት አዘቅት ላይ ነው የምወረውራቸው። ወለን ተጅደ ለሁም ነሲራ፣ በዛ በከፋ ቅጣት አዘቅት ውስጥ ስጥላቸው እነሱን ከዛ መከራ የሚያወጣቸውና የሚረዳቸው ማንም ኃይል አታገኝላቸው። እኔ ያዋረድኩትን ማንም አይደግፈውና ومن يهن الله فما له من مكرم እንዳለው ማለት ነው። ስለዚህ ይሄን ያህል ነው እንግዲህ አላህ ሙናፊቆችን የሚያቅና የሚጠላቸው። እኛ ግን እነዚህን አይነት ሰዎች ሁል ጊዜ እንደ ወገን አድርገን እናያቸዋለን። እንደገና ደግሞ በእነሱ እንበላለን ሁል ጊዜ ማለት ነው። ፈዛዛ አትሆኑ፣ እነዚህን አራሙቻዎች እወቋቸው፣ ንቁባቸው ለማለት ነው ይሄን ሁሉ ምስጢር የሚነግረን ማለት ነው። ስለዚህ እንግዲህ ሙእሚኖች እንደታመኑበት በእማናቸው እስከ መጨረሻ ድረስ የሚጠበቅባቸውን ሐላፊነት መወጣት፣ እስላምን ከግልጽም ሆነ ከስውሩ ጥላት መጠበቅ ሐላፊነት እንዳለባቸው ነው የሚያሳየን ማለት ነው። እስላም በስም ብቻ ከሆነ አንዱ ይወጋል፣ ሌላው ያስወጋል። ይሄ ከሆነ ምኑ ላይ ነው ሙስሊም የሆንከው? ለእስላም አሁን ጠበቃ የለውም። አንዱ እንደኔና እንዳንተ ፈዛዛ ደንጋዛ ይሆናል። የፈለገው ቢሆን ምንም ላ ይሐርኩ ሳኪነን የሚሰጠው ምላሽ የለም ማለት ነው፣ እጁን አጣምሮ አላህ ይብቃኝ ከማለት በስተቀር።
ሌላው ደግሞ የበለጠ ለማስመታት ከጥላቶቹ ጋራ ደግሞ ሸብረብ ይላል ማለት ነው። ሁሉም የእስላም ጥላት ነው፣ ባይሆን ድርሻው ይለያያል እንጂ ማለት ነው። ስለዚህ ይሄ ከሆነ ዙሮ ዙሮ በመጨረሻ ተምን ቆንጆ ምንም አይመረጥ እንደሚባለው ይሆናል ማለት ነው። እነ المنافقين في الدرك الاسفل من النار፣ እነዚህ አስመሳዮችና አታላዮች ታዲያ ያላቸውን ሴራና ደባ ስለማቅ እንደ ተራ ካፊር ብቻ ሳይሆን ከሌሎቹ ተቀጮች ሁሉ በታች በከፋው አዘቅት ውስጥ መድቢያቸዋለሁ። በዛ የመጨረሻ ሲኦል ውስጥ ስጨምራቸው ደግሞ ከዛ የሚያድናቸውና የሚያወጣቸው ምንም ኃይል አይኖራቸውም። ይህንን ይወቁና እህን ጊዜ እድሉ ከመቃጠሉ በፊት ተውባ ያረጉ ከሆነ ራሳቸውን ያድኑ፣ ካልሆነ ግን ይህ ነው ውሳኔው ይላል አላህ Subhanahu Wa Ta'ala። እነ الذين تابوا አላህ Subhanahu Wa Ta'ala አርሐሙር ራሂሚን ከመሆኑ የተነሳ የዚህን ያህል የሚጠላቸውና የዛተባቸውን ሰዎች ግን አሁንም በር አልዘጋባቸውም። ተውባ የሚያደርጉ ከሆነ የሚፈልጉ ከሆነ ይጋብዛቸዋል እንደገና ማለት ነው። እና እዚህ ደረጃ ደርሰው ለደርከል አስፈል ተመድበው እንኳን እያሉ አሁን ለካ ነገሩ እንደዚህ ነው ወይ ብለው ተንቅልፋቸው ባን ነው ጌታ ይቅር በለን ከዛሬ በኋላ እንደዚህ ነገር አይለመደንም ብለው የሚመለሱና የሚጸጸቱ ካሉ ይላል ወአስለሑ ማ አፍሰዱ፣ እስከዛሬ ያጠፉትን ነገር ሁሉ ለማስተካከል የሞከሩ من شروط التوبة ይሄ ነውና ማለት ነው። አንድ ሰው ተውባ ሲያረግ አንደኛ ባለፈው ጥፋቱ ከልብ መጸጸት አለበት። በጣም እርር ብግን ብሎ ምነው እንደዚህ ባላደርግ ኑሮ የአቅሌ የት ነበረ፣ ምን እንዴት ዘመድ መካሪ አጣሁኝ ብሎ ራሱን መውቀስና መኮነን አለበት ባለፈው ማለት ነው። ብዙዎቹ ግን ተውባ አደረግን ሲሉ እስከዛሬ የፈለግነውን ሁሉ አድርገናል፣ ተደስተናል፣ ረግጠናል፣ ታሁን በኋላ ደግሞ እንግዲህ በስተርጅና ያው መለስ ነው ይልሃል ማለት ነው። ባለፈው አልተጸጸተም እንኳን ያደረግኩት እያለ ነው ማለት ነው። ይሄ ከሆነ ተውባ ትክክለኛ አይሆንም ማለት ነው። ስለዚህ ባለፈው ከልብ መጸጸት አለበት። የመጸጸቱ ማረጋገጫ ደግሞ ወአስለሑ ይላል። አስለሑ ማ አፍሰዱ፣ እስከዛሬ እድሜ ልኩን ሁሉ በማጥፋት ላይ ነበረ፣ ሰዎችን በማበጣበጥ ላይ ነበረ፣ እስላምን በመበደል ላይ ነበረ ያለው፣ ሙስሊሞችን በማስቀጥቀጥ ላይ ነበረ ያለው ማለት ነው። ስለዚህ በተረፈች እድሜው ምን ያደርጋል? የዛ ተቃራኒ አቋም ይይዛል ማለት ነው። ለሙስሊሞች ጠበቃ ይሆናል በሚችለው አቅም ሁሉ። በገንዘብ የሚያስፈልገው ከሆነ ገንዘብ ያለው ከሆነ አላህ ይቀበለኝ ብሎ እንደገና ገንዘቡን ምስዋት ይከፍላል ማለት ነው። በጉልበት ካለው ስልጣን ካለው ባለው አቅም ሁሉ ያንን ጥቁር ሰሌዳውን እንደገና ሰርዞ አዲስ መስመር ለመጻፍ ይሞክራል ማለት ነው። ይህ ከሆነ እንደሚቀበለው ወዕተሰሙ ቢላህ ወተመሰኩ ቢዲንላህ፣ የአላህን ዲን ነክሰው ይዛሉ ተተመለሱ በኋላ። እስከዛሬ ተታልያለሁ፣ ተሳስቻለሁኝ፣ ካሁን በኋላ እስከ ለተፍጻሜ ድረስ በምንም አይነት ከአላህ ፍቃድ አልወጣም የሚል ጠንካራ አቋም ይዙ ዲኑን በቀንጣጤው ይነክሳል። የመጣው ቢመጣ አልተውም በሚል ስሜት ማለት ነው። ወአኽለሱ ዲነሁም ሊላህ ዒባደተሁም ሊላህ፣ እስከዛሬ ዒባዳቸው ለይስሙላ ለይውልኝ ነበረ። ሙዘብዘቢነ በይነ ዛሊከ ወላ የቱነ ሶላተ ኢላ ሁም ኩሳላ የነበረው የምር ሶላት መስገድ ይጀምራል ማለት ነው። እያለቀሰ እያዘነ እድሜ ልኬን 50 60 ዓመት ዝም ብዬ ስጫወት ነው፣ አሁን ግን ከልቤ ጌታ ይቅር በለኝ እያለ ተልቡ የሚሰግድ ይሆናል። ለማንም ለይስሙላ ለይውልኝ ሳይሆን ማለት ነው። የሚጾም ይሆናል፣ የሚሐጅጅ ይሆናል፣ ምጽዋት የሚከፍል ይሆናል። ይህንን ካደረጉ ለአላህ ብለው የሚያደርጉት ሁሉ ነገር ለኢኽላስ፣ ለይስሙላ፣ ለዝና፣ ለስም የሚባለው ነገር ቀርቶ ሙሉ በሙሉ የአላህን ሪድዋ ለማግኘት ከሆነ ፈኡላኢከ መዐል ሙእሚኒን አለ። የዛ አይነት እንግዲህ ጥርትና ግልጥ ያለ ተውባ ያደረጉ ተመላሾች እነዚህ ከአማኞች ጋር ናቸው ይላል። ልብ በል። ፈኡላኢከ ምንድን ነበር የሚጠበቀው? ፈኡላኢከ ሁሙል ሙእሚኑን ነበር የሚጠበቀው አይደለም? ግን ቂሙ አልፈታም አሁንም ማለት ነው። ያን ሁሉ ግፍ ፈጽሞ አሁን በመጨረሻ ከመሸ በኋላ አስተካክሎ እንኳን ቢመለስ ይላል ምን ይደረጋል መቼም ተመለስኩኝ ካለ ከሙእሚኖች ጋር ጥገኛ አድርጌዋለሁ፣ ጭሰኛነቱን ሰጥቻዋለሁ ይላል። ሁለተኛ ደረጃ ማለት ነው። መዓል ሙእሚኒን እንጂ ሙእሚኖች ናቸው ብሎ የኢማን ምስክርነት ቃል ሊሰጣቸው አልፈለገም ማለት ነው። ባዕድ ተውባ አርሐሙ ራሂሚን ከመሆኑ የተነሳ በመሰረቱ ተቀብሏቸዋል። ግን እነሱን ማወደስ አልፈልግም፣ የወዳጆቼ ወገን ናቸው እላቸዋለሁኝ እንጂ እነሱ የኔ ወዳጆች ናቸው ብዬ አልደፍርም ይላል አላህ Subhanahu Wa Ta'ala።
የኒፋቅ አደገኝነት እዚህ ላይ ነው። እንግዲህ ካፊሮቹን ግን እንደዚህ አይነት ሸርጥ አላበዛባቸውም። فإن تابوا وأقاموا الصلاة فإخوانكم في الدين ነው የሚልህ በቀጥታ ማለት ነው። እና فإن قاموا وأقاموا الصلاة فخلوا سبيلهم ይልሃል። ያለየለት ካፊር لا إله إلا الله محمد رسول الله አሁን አዛን ተባለ፣ ዙሁር አብሮ ሰገደ፣ በቃ الإسلام يجب ما قبله እስከዛሬ አላወቀም ነበር፣ የዋህ ነበረ፣ አሁን ሐቁን አወቀ፣ ካሁን በኋላ የእናንተ ወገን ነው ያለው በቀላሉ። እዚህኛው ላይ ግን አውቆ ጠፍ ስለሆነ ብዙ የጠፈጠፈው ደባ ስለነበረ እውነት አሁን አንተ ሰልመሃል፣ እውነት ተልብህ ነው እየተጸጸትክ ያለው፣ በል ግድ የለም እንዳልከው ከሆነ ምንም አይደለም ሙእሚኖቹ ጋር ሁን አለ። እና ጥገኝነትን ነው የተፈቀደለት ማለት ነው። ፈኡላኢከ መዐል ሙእሚኒን ወሰውፈ ዩእቲ ላሁ ልሙእሚኒና አጅረን ዐዚማ ይላል። እነዛን መደበኛ አማኞችን አላህ ታላቅ ምንዳ እንደሚሰጣቸው ነው። ምክንያቱም ከመነሻ እስከ መድረሻው የራሱ ደንበኞች የራሱ ወዳጆች ስለሆኑ እነዛ ሙእሚኖች ታላቅ ምንዳ ከአላህ ዘንድ ተዘጋጅቶላቸዋል ይላል። ለመደበኞቹ ሙእሚኖች፣ ለነዚህኞቹሳ አላለም። ግን ከነሱ ጋር ነው ስላለ ከዛ ያው ድርሻ ይኖራቸዋል ማለትን በውስጥ ታዋቂነት ብቻ አስቀመጠው ማለት ነው። እና ወሰውፈ ዩቲ ላሁ ታኢቢነ ሚነል ሙናፊቂን አይደለም። ሙናፊቅ ሆኖ ተውባ ካደረገ አጅረን ዐዚማ ይኖራል ሊባል ነበር የሚጠበቀው። ላ ተሙእሚኖች ጋር ተቀላቀልን ብለዋል። እንዳሉት ከሆነ ለሙእሚኖች ትልቅ ምንዳ ደግሻለሁኝ ለእነሱም እንግዲህ ድርሻ እንደሚኖራቸው ተስፋ ይደረጋል ብሎ በእንጥልጥል ተወው ማለት ነው። እንግዲህ ባዕደ ተውበት ነሱህ ይሄን እንግዲህ ውጤት ራሱ ምንድነው የሚያሳየው? የኒፋቅ አደገኝነት። ሐታ ተመለስኩና አቋሜን አስተካከልኩ ካለ በኋላ አላህ በቋፍ እንደሚያየው በጥርጣሬ አይን እንደሚያየው ዓሊመ الغيب والشهادة ከልብ መሆኑን እያወቀ እንኳን እውነት አንተ አሁን አማኝ ነህ ብዬ ልቅጠርህ አማኞቹ ጋራ ግድ የለም በቃ ከነሱ ጋር ሁን፣ ያው ጫማ መቀመጫ ከጀርባ እንኳን ሶፈ ሳሊስ ሶፈ ራቢዕ ተቀመጥ፣ ምንም አይደለም፣ ጀነት መቼም አይጠብም አንተ ብትመጣ የማለት ያህል እንጂ ላንተ እንደ አይነት መድቤልሃለሁኝ የሚል ተስፋ ቃል ቀጥታ አልተናገረም ማለት ነው። ስለዚህ ማ يفعل الله بعذابكم ይላል። ለመሆኑ አላህ Subhanahu Wa Ta'ala እናንተን የሰው ልጆች ከሃዲዎችም ይሁኑ ሙናፊቆችም ይሁኑ ሙእሚን ነን ብለው ደግሞ የሚልፈሰፈሱትም ይሁኑ ሁላችሁንም አላህ Subhanahu Wa Ta'ala በመቅጣት ምን ይጠቀማል ይላል። እንደዚህ ቅር የሚልህ ከሆነ ያው ለምንድነው መጀመሪያውን ስድኑን የሰጣቸው የሚል ጥያቄ እንዳይነሳ ይመስላል። ይሄ ማ يفعل الله بعذابكم እናንተን የሰው ልጆችን በመቅጣት አላህ ምን ያደርጋል? ከእናንተ ቅጣት እኔ ምንም ማተርፈው ነገር አለ? እኔ እናንተን ለመበቀል ወይም ንዴቴን ለመወጣት ነው እንደምቀጣችሁ አይደለም። ጌትነቴን እንድታውቁ ነው፣ ማንነቴን እንድታከብሩ ነው። ይህን ነገር ደግሞ እስተተቀበላችሁና ወደ መስመሩ ተመለስን እስካላችሁ ድረስ የትናንት አጥፊዎችን ብትሆኑ እኔ እናንተን በመቅጣት የምጠቀመው ነገር ስለሌለ ወይም ደግሞ የምትማሩትም በመማራችሁ የሚጎልብኝ ነገር ስለሌለ ማ يفعل الله بعذابكم እናንተን በመቅጣት አላህ ምን ያደርጋል? ምን ተጠቃሚነት አለው? ስለዚህ ተውባ አድርጌያለሁኝ እስካለ ድረስ የተወሰነ እንግዲህ ነገር እርምጃ እስከወሰደ ድረስ ልቅጣው ከማለት መማርን መርጫለሁኝ። ለምን ተመቅጣታችሁ የማጠቀመው ነገር የለምና ይላል። ወትሮውንም እናንተ እምቢ ብላችሁ ነው ወደ ጀሃነም የሄዳችሁት እንጂ እናንተ እንድትቀጡ አልፈልግም ነበር። አሁንም ስተቴን አውቄያለሁ ተመልሻለሁ ታልክ ግን ግድ እቀጣሃለሁኝ ብዬ ካንተ ጋራ አተካራ መፍጠር ምን ይጠቅመኛል? ለምን እቀጣሃለሁኝ? ከዛ አኳያ ነው የተውኩት ማለቱ ነው። إن شكرتم نعمة الله عليكم አላህ የዋለላችሁን ውለታ ታመሰገናችሁ፣ وآمنتم وإن تأخرتم እና ሰንብታችሁም ቢሆን ወደ መጨረሻ አምነናል ብላችሁ አቋማችሁን አስተካክላችሁ ከመጣችሁ ከዚህ በኋላ ከእናንተ አላህ ምን ይፈልጋል? ወትሮውንም እኮ በመካዳችሁ እንዲሁም ደግሞ በጌታን ጸጋውን ኒዕማውን ባለማመስገናችሁ ነው የተጣላ ነው። አሁን ግን የዋልክልን ውለታ ተገንዝበናል፣ ብዙ ውለታ ውለህልናል፣ ለከል ሐምዱ ወሽክሩ ያ ረብ አላችሁ። እንደገና ክደን ነበረ አምነንብሃል አላችሁ። ሽርክ ነበረብን፣ ሽርክ እንደማያዋጣ አውቀናል፣ ትተነዋል፣ አንተ ብቻ ነን አምላካችን ካላችሁ ይሄ ነው ያጣላን ነጥብ መጀመሪያ። ይሄን ነገር ስተታችሁን ካረማችሁ እናንተን ግድ በመጀመሪያው ጥቁር ነጥባችሁ መቅጣት አለብኝ የምልበት ምክንያት የለም፣ ተመቅጣታችሁ ማተርፍ ነገር የለምና ይላል። ወካነ አላህ ሻኪረን አሊማ። አላህ Subhanahu Wa Ta'ala ተጥፋት በኋላ የተመለሱትንም ሰዎች ቢሆን በመመለሳቸው አመስጋኝ ነው። ለምን የባሰባቸው የማይመለሱ አሉና ማለት ነው። ከነዛ አንፃር አንተ ጥፋትህን አውቀህ ከተመለስክ ምንም ማድረግ ትሻላለህ ብሎ ያመሰግነዋል ማለት ነው። አሊመን ቢጀዛኢሂ ምንዳውም ደግሞ ምን እንደሚሆን ያውቃል። እና አንድ ሰው በመሰረቱ ሊሳሳት ይችላል፣ ግን ስተቱን ቆይቶም ቢሆን ከተገነዘበና ስተቱን ለማረም ተሞከረ ይሄ ሰውዬ ሊጨከንበት አይገባም፣ ተመልሷልና መቀበል አለብኝ የምለውን እመርጣለሁኝና ስለዚህ ነው አላህ Subhanahu Wa Ta'ala ያን ሁሉ ግፍ ተፈጸማችሁ በኋላ እንደገና ወደ ተውባ የሚጋብዛችሁ ይላል ማለት ነው። ስለዚህ ታኢቦችን አላህ ይወዳቸዋል። ሱብሃንአላህ ያን ሁሉ ግፍ ሰርተው ተውባ በማረጋቸው ሷዲቅ በመሆናቸው ብቻ እንደ ጥፋታቸው ሊማሩ አይገባም ነበር። ሰዎች ብዙ ጊዜ ቂመኞች ስለሆኑ ደካሞች ስለሆኑ ብዙ ጊዜ ቁም ስቅል ሲያሳይ የኖረውን ሰው እጅ ላይ ተወደቀልህ ቢቅለበለብ ጋሸ ቢል እግርህን ቢስም አትምረውም። ለምን አታምነውምና አዘናግቶ ነገ ደግሞ መልሶ ይመታኛል ብለህ ስለምትፈራ ማለት ነው። አላህ ግን ሚስጥሩን ያውቃል። ተውባ አድርጎ ከልቡ ከተመለሰ የዛ አይነት ቂም አይይዝበትም፣ ያው ተገቢውን ዋጋ ይሰጠዋል። እንደገና ደግሞ የተውባ ድርሻውንም አይነፍገውም። በመሆኑም ወካነ አላሁ ሻኪረን አሊማ ለእንዲህ አይነቶቹ ተመላሾችና ተጸጻቾች አላህ በመጠኑ ቢሆን ያመሰግናቸዋል። የሚገባቸውንም ወረታ ስለሚያቅ የሙእሚኖቹ አካል ናችሁ ብሎ ፈቀደላቸውና ተቀበላቸው ማለት ነው። ግን እንደ ሙእሚኖቹ ሙሉ በሙሉ ይሆናሉ፣ እነሱ የሚያገኙትን ሁሉ ያገኛሉ ማለት የማይታሰብ ጉዳይ ነው ማለት ነው። ይሄማ ከሆነ ወዳጆቹን ማስቀየም ያስከትላል እኮ። አንተ 60 ዓመት ሁሉ አንድ ነገር ሳታጠፋ ሳታከፋ ለእስላም ፍዳህን ስታይ ኑረህ አንተን ቁም ስቅል ሲያበላ የኖረው ሰውዬ ዛሬ ተምረሃልና እኩል ገሌ ጋራ ከተባለ ይሄኛው ራሱ አልተጎዳም እንዴ? እንደሱ ቢሆን ይሻል ነበር እንዴ ይላል እኮ ማለት ነው። ስለዚህ ደረጃውና ውለታውን መጠበቅ አለበት ማለት ነው። መደበኛ ወዳጆቹ ማንም ሊወዳደራቸው አይችልም። እነዛኞቹ አርፍደውና አምሽተው የመጡት ደግሞ ተመጡ ተልብህ እስከሆነ ድረስ እቀበልሃለሁ፣ ግን የተወሰነ ድርሻ ነው የሚሰጥህ ነው የሚለው ማለት ነው። ከጀሃነም መዳኑ ራሱ ትልቅ ነገር ነው፣ የጀነት የደረጃ መበላለጡ ቀርቶ። ስለዚህ እንግዲህ አላህ Subhanahu Wa Ta'ala የኒፋቅ የሚባለው ነገር በጣም አደገኛ፣ በተለይም በአሁኑ ጊዜ በአለም ላይ እጅግ የሰፋና የተንሰራፋ ነገር ስለሆነ ሁላችንም ራሳችንን እንድንጠይቅና ሞት ሳይቀድመን በፊት ራሳችንን ለማስተካከል መሞከር እንዳለብን ነውና ያስጠነቀቀን። ባልደረባ ሲታማ ለኔ ብለህ ስማ ይባላል። አሻግረን የለየላቸውና ቀንደኞቹን እንዲህ የሚለው እኮ ነገሌን መሰል ነው እያልን እንዳንታለል፣ እኔም አንተም እያንዳንዳችን የዛ አይነት ባህሪ እኔ ዘንዳ ሊኖር ይችላል ብለን ነው መውሰድ ያለብን። ያኔ ሁሉም ራሱን ማስተካከል ይችላል። ብዙ ጊዜ ግን አላህ Subhanahu Wa Ta'ala ጥፋተኞችን ሲኮንና ሲዝት ሁልጊዜ እኛ አሻግረን ሌላውን የባሰበትን ሰው ብቻ ነው ጣታችንን የምንቀስረው። እንደገሌ ያሉትን እኮ ነው እንዲህ የሚላቸው፣ እኔስ ቅዱስ ነኝ ምን ዋስትና አለኝ? እኔ ላይ እኮ ሊሆን ይችላል ነው። ሰዒድ የሆነ ሰው እድለኛ የሆነ ሰው ሁልጊዜ ለራሱ ብሎ ነው የሚሰማው ማለት ነው። የዛ አይነት አመለካከት እንዲኖረን እያስገነዘብን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወዐላ ሊቃ።